ዘመን ከ640 ሺህ ሄክታር በላይ መሬት በዘር በመሸፈን ከ25 ሚሊዮን ኩንታል በላይ ምርት ለመሰብሰብ እየተሰራ መሆኑን የምስራቅ ጎጃም ዞን ግብርና መምሪያ አስታወቀ። በዞኑ ባሶ ሊበን ወረዳ ዞናዊ የ2017-18 የመኸር ምርት ዘመን የስንዴ ሰብል የኩታ ገጠም የዘር ማስጀመሪያ መርሃ ግብር ተካሂዷል። መልሰው ቸርነት።
በምስራቅ ጎጃም ዞን ስንዴ በስፋት ከሚመረትባቸው አካባቢዎች መካከል አንዱ በሆነው በባሶ ሊበን ወረዳ ልምጭም ቀበሌ የአንድ ጀንበር ኩታ ገጠም የስንዴ ዘር ዞናዊ ማስጀመሪያ መርሃ ግብር ተካሂዷል። በባሶ ሊበን ወረዳ የልምጭም ቀበሌ አርሶ አደሮች ስንዴን በኩታ ገጠም መዝራት ከእርሻ ስራ ጀምሮ እስከ ሰብል ስብሰባ ድረስ ተግባራትን በተመሳሳይ ወቅት ለመፈጸም ከማስቻሉ በተጨማሪም ተባይና አረምን በጊዜ በመከላከል ምርትን ለመሰብሰብ ምቹ ሁኔታን የሚፈጥር ስለመሆኑ ተናግረዋል።
ጥቅሙ ምንድን ነው? በሽታ አንዴ ቢነሳበት እንኳን ሁሉም አንዴ ነው የሚረጨው፣ የበሽታውን መከላከል እንትን ይለዋል ማለት ነው። ግን እለፍ ተቀደም ሲሆን ያንኛውን ስትረጨው ረኑን ቆይቶ ይይዘዋል እና አሁን ኮምባይነር ላይ አንዴ ይደርሳል፣ አንዴ ይገባል። በዚህ በዚህ ነው አሁን የክላስተር አንድ ቀን መዝራትና እንትን ማለት የጀመርነው በዚህ በዚህ ነው።
እና እንደዚህ እንረጫለን። ከዚያ በላይ ያንን ስንረጭ በጣም አስፈላጊ ነው፣ ደህና ነው። ከዚህ ቀደም ግን አልፈን አልፈን ነበር የምንዘራ። የዛን ሰዓት ተባይ አንድ ዘንዳ እዚያም እዚያም ይበዛበታል። አሁን መሰለ ሆነ ትላትከር ስለሆነ እየተጠቀምንበት ነው። በጣም እየተጠቀምንበት ነው። ምርቱም ምርጥ ነው። ከዚህ ቀደም ምርት ያን ያህል የለውም ነበረ። አሁን ግን የክላትከር ከመጣ ግን በጣም ጥቅም እያገኘንበት ነው።
ከ22 ሺህ ሄክታር